እኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ። አተነው ረዥም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል በዚህ ለማውራት ራሱ።
እንደምታውቁት ይሄ screen ላይ ያለው ልጅ እንግዲህ ታውቁታላችሁ፣ አሌ ቲዩብ አሌክስ ይባላል እና social media ላይ ነው ሁላችንም እንግዲህ የምናውቀው፣ ዩቲዩብ ላይ reaction ቪዲዮ ምናምን በመስራት እናውቀዋለን። እና ትናንትና በዘነበው ዝናብ ታናሽ ወንድሙን በህይወት አጥቷል እና በጣም የሚያሳዝን አደጋ ነበረ የተፈጠረባቸው። ሙሉ ቤት ምናምን አፍርሶባቸዋል ምናምንና ወንድምየውም ያው ታናሽ ወንድሙ የ6 ዓመት ታናሹ ነው እና ሰው ለመርዳት ብሎ እሱም ገብቶ እንግዲህ አልፏል። እና ይሄ በጎርፍ አደጋ የሞቱ ሰዎች እንግዲህ እስከ አሁን ድረስ ወደ ስድስት ገብተናል እና አንዱ ሰለባ ሆኗል። እና በዚህም ጉዳይ ደግሞ ኑሮ በዘዴ በዛሬው ዕለት እንግዲህ ያው ቀብር ስነ ስርዓቱ ከተካሄደ በኋላ ያው በአካል ሄዶ ቤተሰቦቹን ለማናገር ሞክሯል። እና እንግዲህ እስቲ የነበረው interview እንግዲህ እስቲ አብረን እንመለከተዋለን።
ታናሼ ነው ኢዮብ፣ ለእኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ። አተነው ረዥም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል በዚህ ለማውራት ራሱ። ያው ስለ እኔ አሁን እንደዚህ ሚዲያ ላይ ስታይ ምናልባት ብዙዎች፣ ምናልባት የተወሰኑ ሰዎች የሚያውቁኝ ፈገግ ስል ምናልባት ነው ይሆናል እና እንደዚህ አይነት ስሜት ይኖራል ብሎ ብዙ ሰው አይጠብቅም ነበረ። ሁለት ደግሞ በጣም የሚከነክነኝ ሆስፒታል እስከምንወስደው ድረስ ሲተነፍስ ነበር፣ ትንፋሽ ነበር፣ የልብ ምት ነበረው እና እኔ እጄ ላይ ሞተብኛል እየመሰለኝ ነው አሁን ድረስ። እኔ መቀበል እያቃተኝ ነው፣ ህልምም እየመሰለኝ ነው። ብቻ ከባድ ነው።
ምን ያህል ግን ሊከብድ እንደሚችል አስባችሁታል? የገዛ ወንድማችሁ፣ ታናሽ ወንድማችሁ በጎርፍ አደጋ እንደዛ ህይወቱን ሊያጣ የሞትና የህይወት መካከል ላይ ሆኖ እጃችሁ ላይ የወንድማችሁ ህይወት ማለፍ ማለት በጣም ከባድ ነው፣ በጣም ማለት ነው። እና ሰዎችን ሁልጊዜ social media ላይ ስናያቸው እንደሚስቁት ምናምን አይደለም እና እነሱም እንደኛ ሰው ናቸው። እንደዚህ አይነት የሚያስጠላ ከባድ አደጋ ይደርስባቸዋል እና በቃ ከዚህ ልጅ በጣም የሚያሳዝነው እንግዲህ ቤተሰቦች አስባችሁታል፣ በጎርፍ አደጋ በጣም ከባድ ነው በእውነት።
እንደ ታናሽ ወንድም ብቻ አልነበረም አቀርበው የነበረው፣ እንደ ጓደኛም ብዙ ነገር አሳክለት ነበረ። ጠንከር እንዲል እንደዚህ ችላ ብዬ ብዙ ነገሮች በራሱ እንዲሞክር አደረገው ነበረ። እንደ ወንድም ሳይሆን እንደ ጓደኛ ሆኜ ደፍሮ ብዙ ነገሮች እንዲሞክር አደረገው ነበረ። የሚፈልገውን ነገር ከስር ከስር አደረግለት ነበረ። ያው አልደረስኩለትም። ያ ፈጣሪ የሚወደው ነው የሚወስደው። ምንም ማድረግ አልችልም። ፈጣሪ ያለው ሆኗል። ከዛ ቀን በፊት የእቃ ብር ነበረ እና እሱን ልቀበል ነው የተገናኘን የነበረው እና ብዙም እንትን አላልንም። ራሱ በቃ እንዴት ብዬ ልንገርህ፣ ነገ እንደምታገኘው ሰው እርግጠኛ ሆነ የምታረው አስተዳደር አለ አይደል? በቃ እንደዛ ሆኜ ነበር እንትን ያልኩት እና ብዙም እንትን አላልኩትም። በቃ ሰላም ሰላም ቻው ቻው ተባብለን ነው። ከዛ በኋላ በቃ እዛ ውስጥ የሚወጣ ድረስ እንትን እያል ነበር። እኔም ከውስጥ ነበርኩ የወጣሁት እና በባዶ እግሬ በጣም ረጅም ተሯሩጬ ሰው እንትን ብዬ ምናምን ያወጣ ነው። እስከ ትንሽ ፈጣሪ ጊዜ ቢሰጠና 5 ደቂቃ ምናምን ቢኖር ኖሮ እናገኘው ነበር። ከእሱ ላይ ሰው ተጭኖ ከዛ ሰው ወጥቶ እቃ ነበረ፣ ከእቃው ላይ ነው እሱን ያወጣ ነው። ብቻ ብዙም ሳልጠግበው ነው የሄደብኝ። እንዴት ብዬ ላስረዳ? እንደ ወንድም ሆኜ ፍቅር አልሰጠሁትም። ብዙ ነገር አላሟላሁለትም። ስለ ፍላጎት አለኝ ግን ይጠንክር ብለህ እንትን የምትለው ነገር አለ አይደለ? በራሱ ይሞክር የምትለው ትንሽ ትንሽዬ ነገር አደርግለታለሁ፣ የተቀረው በራሱ ይሄድ ነበር ምለው እና ብቻ ምን አለ መሰለክ፣ እኔ ብዙ ጊዜ እንደዚህ normal reaction ቪዲዮ ምሰራ አያለው እንደዚህ አይነት ቪዲዮ የሚመጣልኝ የቤት እንደዚህ ተቃጥሎም ፈርሶም እንደዚህ እየፈረሰባቸው ምናምን ማንም ዞር ብሎ የሚያይ የለም። ማንም እውነት እውነቱ እናውራ ከተባለ፣ ሚዲያ ላይም እንደዚህ ካለ ድረስ በስልክ እናውራ ከተባለ ማንም ዞር ብሎ የሚያይ የለም። ማንም ማለት ነው። እኛ የዛኔም በራሳችን ዩቱብ ላይም እንደዚህ እየሰራን ራሱ እንደዚህ ያሉ ሰዎችን እያሰባሰብን ብር በራሳችን ሰው ይወቅ ብለን ሳይሆን በራሳችን በምንችለው እየሄድን እንደግፍ ነበር። ያም ምልክ የሚያደርግ ሰው ስለሌለ ነው። እንደዚህ ከፍተኛ አመራር ቦታ ላይ ያሉ፣ እንደዚህ ላይ ጋር ያሉ ቦታዎችም ስታወራቸው ደፌዝ ነው ያላግጡብሃል፣ ይስቁብሃል ምናምን ነገር፣ ከአንተ በላይ የተቸገረ ብዙ ሰው አለ ይለሃል። እንዴት ብዬ ላስረዳ መሰለክ፣ ለእነሱ አንድ ነገር ይሆናል የሚባለው በብርና በብር ነበር እና እስከ በቃ ሙስና ላይ ከሄድክ ወይ ብር አስጨበጣ ከሄድክ ምናምን ነገር ሁሉ ነገር ይሳካል።
እንደዛ ሁላ ተሰባስቦ የሰፈር ሰው ብር እንትን ተብሎ ራሱ ምንም እንትን የማይሉ ነገሮች ናቸው ያሉት እንዳለ ማለት ነው። ብዙ ጊዜ ተመላልሰን ሞክረናል ሞክረን
ግን እዚህ ላይ እንትን የምለው እንደዚህ አይነት ችግሮችን ግን ማን ነው መፍታትስ የሚችለው? Okay መንግስት ነው። ግን ስንቱ ችግሮች ናቸው የሚፈቱት በአንድ ጊዜ? ማለት የወንዝ ይሄ የፍሳሽ እንትን ማስወገጃ ቱቦዎች መላ አዲስ አበባ መላ ሀገሪቷ ናትና የትኛውስ ቦታ ጥያቄ ቀርቦ የትኛውስ ቦታ ነው መልስ የሚያገኘው ነው? የትኛውንስ ነው ፈጣን እንትን መልስም ተሰጥቶበት የሚሰሩት? እንግዲህ ሰሞኑን የምናያቸው አስፋልቶቹ እንዳለ በውሃ ተሞልቶ መኪኖች እዛው ቆመው ስንቶቻችን ናቸው በትራንስፖርት የተቸገርነው? እና ለየትኛውስ አካል ነው የሚቀርበው? ለክፍለ ከተማ፣ ለወረዳ? እነሱስ? ሁሉም እኮ በየቤቱ በየሰፈሩ እኮ እንደዚህ አይነት ችግር አለ። እና እንደኔ እንደማስበው ከሆነ ሁሉም ሰው ጋር እንደዚህ አይነት ነገሮች ይጠብቃል። ማለት በደህና ጊዜ የምንጥላቸው ቆሻሻዎች በ normal ጊዜ እንደዚህ ቱቦ ይዘጋሉ ብለን ሳናስብ በውጭ የምናከማቻቸው ቆሻሾች እና የምንጥላቸው ውዳቂዎች ናቸው አሁን ላይ ተጠራቅመው ጎርፍ እየሆኑ ቱቦ እየዘጉ ፍሳሽ የሚያደርሱትና ሁላችንም ጋር ይሄ ነገር እንትን መስተካከል አለበት ብዬ አስባለሁ። እና ሁላችንም ካስተካከልን ከዚህ በኋላ እንኳን at least የሰው ህይወት እንዳይጠፋ ትንሽ እንኳን ትንሽ የአቅማችንን ማድረግ እንችላለን ብዬ አስባለሁ። እንግዲህ
ይሄ እንዴት ብዬ ልንገርህ፣ ከአቅም በላይ የሆነ ነገር አለ አይደል? እንደዛ ነው። በቃ ይሁን ብለን ነው እየኖርን የነበረው። አሁንም በቃ የሚወጣበት ውሃ አጥቶ ነው ቀጥታ የሚገባው። ከዛ በኋላም ነው ግቡም የተናደው፣ ቤቶችም የሉም። ብቻ ያው እንትን የምትለው ነገርም አይደለም፣ የተፈጥሮ ነገርም ስለሆነ የምትቆጣጠረው ነገርም አይደለም። ብቻ ያው የሚሰማ ካለ በእኛ ይቁም ነው እኔ የምለው፣ በእኛ ይቁም። ያው ጊዜ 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 ነው የሁሉም ጌታ። በእኛ ያስተምረው ይሆናል። በእኛ ምናልባት ያሉትንም ሊያስተካክላቸው ይችላል። ምናልባት ርኅራኄ ካላቸው፣ ላይኖራቸው ይችላል፣ ግን ካላቸው ምናልባት በእኛ ያስተምራቸው ብዬ ነው። ከኛ ቤት አጠገብ እንደውም እኛ እንደዚህ ወንድሜንም እንትን ስላልኩ ነው እንጂ ከኛ ቤት አጠገብም አለ እንደዚህ በእግሩ የሚያሙ አንድ ወንድማችን አለ። ቅርብ ጊዜ ነው ቤት የተቀየረለት። ቤት ተቀይሮ ቅያሬ ነው የተሰጠው። ቤቱ እንደዚህ እንደዚህ ችግር አለበት እየተባለ ወይ በቃ እንዲህ ሸራ ወጠርና ቀበሌ አካባቢ ኑር ነው የተባለው። የዚህን ያህል ነው ጭካኔ ጥግ ነው ያሉት። እሱም እንደዚህ አካል ጉዳተኛ ነው። ግን በቃ የለም እንትን የሚል የለም፣ የሚሰማ የለም። ትንሽ ጊዜ ነው፣ ከዛ ይተውታል።
በጣም ከባድ ነው እንግዲህ በጣም ማለት ነው። እና መቼ በምን ሰዓት እኛ ላይ ራሱ ሊደርስ እንደሚችል ማንም ምንም የሚያውቀው ነገር የለም። እና ያው በተጻፈልን ቀን ነው የምንኖረው። ያው የተጻፈልን ቀን ሲመጣ እንግዲህ ያው ሁላችንም ተጓዦች ነን። ግን እንደዚህ አይነት ነገር በእንደዚህ አይነት መንገድ ባይሆንስ በቃ እኮ አለ ይሄ ቦርሳ ወስደ ምን ብለህ ድንገተኛ የሆኑ አደጋዎች በጣም ከባድ ናቸው። እና እንግዲህ ለዚህም ቪዲዮ በሙሉ የምትከታተሉ እንግዲህ የሚመለከታቸው አካላቶች ናቸው ብላችሁ ለምታስቡት በሙሉ ይህን ጉዳይ share እናድርግለት። ያው ይሄ ነገር ሊጋነን የሚችለውም ያው ልጁን ስለምናውቀው በ social media ላይ ዩቲዩብ ላይም ስለምናውቀው ነው። እና ስንት ብዙ ያልተሰማላቸው ያልተደመጡ ሰዎች አሉና ለእነሱ እንኳን at least ድምፅ መሆን እንችላለን። እና እንግዲህ አሌቲዩብ አሌክሳችን እንግዲህ እግዚአብሔር ያጽናንላለን። እንግዲህ ሰላም።